ሀይሚዬ ያልጠበቀችው እንግዲህ ድንገት ታታስበው ራሴን አሞኛል እያለች ነበርና ብሩኬ ጋር እንደመጣኝ በጣም ራሴን አሞኛል እያለች ትታወራ ነበር። ግን መጨረሻ ላይ ቪዲዮቸውን ደህና እየሰሩ በጣም ደስ በሚል ሁኔታ እውነት በጣም ደስ እያለኝ እኔ ራሱ ቪዲዮቸውን እያየሁ ራሳቸውን አይቼ በጣም ደንግጬ ነበር። ግን ቪዲዮውን እያየሁ በጣም ይሆናል የለ ደስ ብሎ ነበር እኔ ማለት ነው። ሰላም ውድ ቤተሰቦች እንደምናላችሁ፣ ሰላማችሁ ብዙ ትበልኝ። ይህን ቪዲዮ ትተው like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ ያሳሰባችሁ ብዙዎቻችሁ አላችሁ ማለት ነው። እንግዲህ ያሳሰበን ሀይሚዬ ድንገት ማለት ድንገት ታታስበው ማለት ነው አሞኛል እያለች ነበረ መጀመሪያ ላይ ትትመጣ ገና አሞኛል ምግብ ዛሬ መብላት አልችልም እያለች ነበር ብሩኬን። ከዛ መሆነች ናመመሽ ምናምን እያላት እንደውም በቃ እየሳቀች እየተጫወተች ምናምን አበባዋ ምናምን ተቀብላ ደስተኛ ሆነው በጣም ደስ በሚል ሁኔታ እንደውም ዘፍናለት ምናምን በጣም ደስ በሚል እንዲሁም ጧት ላይ ደግሞ post ያደረገችው አይታችኋል። ሜኪያጅ ምናምን ተሰርታ ጠጉሯን ተሰርታ ምናምን በጣም ደስ በሚል ሁኔታ ማለት ነው። እኛ በጣም ዛሬ ቆንጆ ፕሮግራም አላቸው፣ በቆንጆ ፕሮግራም ይመጣሉ እያልን ብዙዎቻችን እየጠበቅናቸው ነበረ ማለት ነው። ከዛ ያው የመጡት በነገራችን ላይ ፕሮግራም ባይሆን በጣም ደስ በሚል ሁኔታ ነበር የመጡት። ምሳ ግብዣ አድርጎላት እንግዲህ ቡራው ማለት ነው። እንግዲህ እሷም በጣም አምሮባት በጣም ደስ በሚል ሁኔታ ጠጉሯን ተሰርታ ልብሷን በቃ በሚያምር ፍስታን ምናምን ሆና መታ ነበረ። የሚያምር አበባ ገዝቶላት ምናምን ሰጥቷን ነበረ። ይዞ ጠበቃት። ከዛ ደስ በሚል ሁኔታ ተቀበላት መጣች። ከዛ እኔ ራሱ ቪዲዮን በቃ እያየሁ በደንብ እያየኋቸው ነበርና ደስ በሚል ሁኔታ እየዘፈነችለት በቃ እየተጫወቱ እንደዛው እንደ በፊታቸው ምናምን ደስ የሚል ሁኔታ ላይ ነበሩ ማለት ነው። እና በመጨረሻ ላይ ግን ሀይምዬ ምንም ታናስበው እውነት ድንገት እኔ የሆነ prank ልታደርገው ነው እያልኩ ነበር ማለት እንደዛ አሞኛ ምናምን እያየ ወደ ስሩ ጠጋ ትትል ምናምን prank ልታደርገው መስሎ የነበረ እውነት ለመናገር ማለት ነው። እውነት አልመሰለኝም ግን እውነት ነው። መጨረሻ ላይ ያው አንስቷት ምናምን ተረጋግተው ምናምን ደግሞ መጥተው ነበረ ማለት ነው። ከዛ ደግሞ መጥተው ደህና ናት ምንም አትልም ብሏል ብሩኬ ማለት ነው። እሷም በቃ በጣም እንደቀዘቀዘኝ ናት። እና ብዙዎቻችሁ ደግሞ አንዳንድ comment አይቼ ስቄ ልሞት ማለት ያኔ እየሳኩት ምን መሰላችሁ፣ አራቱ ልጆች real ሆኑ እያላችሁ ነው ማለት ነው ቤተሰብ እውነት ሆኑ እንደ አራቱ ልጆች። ምክንያቱም እያቅለሸለሸኝ ነው ምናምን ራሴን ነው ያለችው። በነገራችን ላይ እንደዛ ነው። ቪዲዮውን በደንብ ሰምታችሁ ከሆነ ራሴንም አሞኛልም እያቅለሸለሸኝም ነው ያለችው እና አራቱ ልጆች እውነት ሆኑ ወይ እያላችሁ ነበረ። እንግዲህ ብዙዎቻችሁ እንደዚህ አይነት ትርጉም እየሰጣችሁ ትገኛላችሁ። ግን ያንን እንግዲህ አናቅም ማለት ነው። ትናንትና እንደውም ብሩኬን baby shower ነው ወይ ምናምን እያለችው ነበረ ማለት ነው። ልጆችን ረሳ ምናምን ትትል ከዛ ዝም በል ብላ አፉን አፍነው ነበር። ከዛ መጨረሻ ላይ baby shower ነው ምናምን ትትል ያው መጣይ ልጅቱ ማለት ነው። ትናንትና ዩቱብ የከፈቱላልሽ እና በዛ ምክንያት ያው ተረሳ ማለት ነው። እና ዛሬ አስታውሰው ነበረ ልጆቼ ደህና ናቸው ወይ እያለ እየጠየቃት ነበረ ማለት ነው። እሷም ደህና ናቸው እነሱ ታይሆኑ አይቀሩም ብላ ነው እንደውም መጨረሻ ላይ እውነት ለመናገር እንትን ያለችው ማለት ነው የሆነ የወደቀችበት ማለት ነው። እና ብዙዎቻችሁ እውነት ሆኗል እውነት ሆኗል እያላችሁ ነው። እንግዲህ እውነትም ከሆነ ያደርግላቸው። ምክንያቱም እናታቸውም እንደውም ማለት ነው ውለዱ እያለች ትመርቃቸው ነበር ሙሽዬ ማለት ነው። በነገራችን ላይ የሁሉም ሰው ምኞት ነው። ግን አሁን ላይ ግን ትታስቡት ገና ናቸው እነሱ ብዙ ነገር ይቀራቸዋል። ማለት የሚቀራቸው ነገር ምን መሰላችሁ? ያኔ ቀለበት ማሰር ግን ምንም የሚያቆየው ነገር የለም። በእርግጥ ግን ቤተሰብ ጋር መላክ አለ ምናምን ነገር ያ ነገር ሳይፈጸም እንጃ እንደዛ አይነት ነገር ይከሰታል ብዬ አላስብም። ግን ብዙዎቻችሁ በቃ እንደዛ እያላችሁ ነው ያላችሁት። እንግዲህ ይፋ ይሆናል ዞሮ አይቀር እውነት ከሆነ የትም አይቀርም ማለት ያው እየገፋ ነው እንጂ የሚሄደው አይመለስ ወደኋላ አይደል? እና ስለዚህ ብዙዎቻችሁ እንግዲህ አራቱ ልጆች real ሆነው ነው እውነት ሆነው ነው ያድርጋቸው ያድርጋቸው እያላችሁ ነው። ግማሻችሁም አዝናችኋል። እውነት ለመናገር በጣም ብዙዎቻችሁ አዝናችኋል። በነገራችን ላይ እኔም በጣም ነው የከፋኝ ማለት ነው። ምክንያቱም ሀይሚዬ እንግዲህ ደስ ብሏት እንደዛ እያለች እንግዲህ እንደዛ አይነት እንግዲህ ተመልከቱ። እውነት የኛ እኮ ማለት አለን ቆመናል የምንለው ነገር እኮ እውነት በጣም ይከብዳል አንዳንድ ጊዜ ስታስቡት ማለት ነው። ማለት ባለንበት ቦታ በቆምንበት ቦታ ምን እንደምንሆን፣ ምን እንደሚገጥመን፣ አሁን እዚህ ምን ምን አይነት ክስተት እንደሚገጥም ምንም አናቅም አይደል? በሱ እጅ ነው ያለ ነው። እና ዛሬም ነገም ሁላችሁም ብትሆኑ በየእምነታችሁ፣ ወላሂ እምነታችሁ ሁላችሁም በእምነታችሁ ባላችሁ አቅም ለፈጣሪ ማለት ወደ ፈጣሪ መሄድ ያስፈልገናል ማለት ነው። እውነት በቃ በሱ እጅ ነው ያለ ነው። አሁንም ቢሆን ተኝተን የምንነሳው፣ ቆመን ተራምደን የምንሄደው በሱ ነው አይደል? ስለዚህ ምን እንደምንሆን፣ ምን እንደሚገጥመን፣ ምን አይነት ነገር እንደሚያገኘን ብዙዎቻችን ምንም አናቅም አይደል እንዴ? ያን ነገር ማወቅ ማስታወስ አለብን። እና ደግሞ በመቀጠል የምነግራችሁ ነገር ብሩኬ በጣም ነው ያዘነው። እውነት ለመናገር አይታችሁ ከሆነ በጣም ደንግጧል። በጣም ነው በቃ በጣም ነው ድንግጥ ያለው ማለት ነው፣ የሌለ ነገር ማለት ነው። እና በነገራችን ላይ ያስደነግጣል ማለት እንደዚህ አብረው እየፈነደቀ እየሳቀ ምናምን እያለች እንደዛ ትኮንበት ድንገት በጣም እውነት ከባድ ነው፣ እውነት ለመናገር ማለት ነው። ግን አላህ ያሽራት፣ ሁላችሁም ዱአ አድርጉላት። አላህ ያሽርሽ በሏት በየእምነታችሁ እያላችኋትም ነው አይቻለሁኝ። እውነት ለመናገር አላህ ያሽራት እያላችሁ ነው ማለት ነው። እና በጣም ነው እውነት አንዳንድ ጊዜ ትታስቡት እኮ በጣም ያሳዝናል። እኛ ማለት በሱ እጅ ነው ያለ ነው እና በእኛ እጅ አይደለም። ማንኛውም ነገር በሱ እጅ ነው። እኛ የምናስበው የነገን ነው፣ የተነጎዳን ነው፣ የዛሬ አመትን የምንሰራውን ነገር ነው የምናስበው። ግን ከዛ ወዲህ ምን እንደሚገጥመን፣ ምን እንደሚያጋጥመን፣ ምን ላይ እንደምንሆን፣ ምን አይነት ነገር እንደሚደርስብን ያንን ነገር ምንም አናቅም ማለት ነው። እና ፈጣሪ በያለንበት ሁላችንንም ይጠብቀን ማለት ነው። ሀይሚዬንም እንግዲህ ዲና ነገ በሰላም እንደምትመጣ እርግጠኛ ነኝ። ሐኪም ቤት ወስዳታለሁኝ አስመረምራታለሁ ብሏል ማለት ነው። እንግዲህ እውነትም ከሆነ ማለት ነው ሙሽዬ ትመርቃቸው ነበር ውለዱ እያለች፣ እንግዲህ ያም ከሆነ ያደርግላቸው ማለት ነው። ደስ ይላቸዋል እነሱም ማለት ነው፣ እውነት ከሆነ ማለት ነው። እና ደግሞ family ዎቻቸውም እንደው አራቱ ልጆች አራቱ ልጆች እያላችሁ ነው እንግዲህ። እናንተ ደግሞ እንግዲህ እውነት ከሆነ አቤት እውነት ከሆነ የተባላችሁ ጊዜ አቤት አቤት ደስታ፣ ሁላችንም ደስ ይለናል እውነት ለመናገር ማለት ነው። እና ያደርግላቸው ያደርግላቸው በሉና ዱአ አድርጉላቸው ማለት ነው። እና እውነት ለመናገር ተምር ተምር ማለት ነው አላህ ያሽራት እውነት ለመናገር ማለት ነው። ቀልዱም ሁሉም ነገር እንትን ነው። እና ሀይሚዬ የኔ እናት አላህ ያሽርሽ ማለት ነው የኔ ውድ። ምክንያቱም እንደዚህ አይነት ነገር አላህ ይጠብቀን ሁላችንም ማለት ነው። እና አይዞሽ ምንም አይልሽም። እንግዲህ ራስሽንም ማቅላሽላሽም ከሆነ ያው እንግዲህ ስርሽ አለ ቡራው ማለት ነው። አብሽሪ ማለት ነው። እና ያው ሕክምና ምንም ምንም እላታለሁ ብሏል። እንግዲህ ተሽሏን ነገ ትመጣለች በሰላም ብዬ አስባለሁኝ ማለት ነው። ሰላም ሆኖ ማለት ነው። እወዳችኋለሁ። Share like አድርጉ።